تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم. صمنا أياما أحلى الأيام، يا ربي أعدها كل الأعوام.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የማሚ ቲዩብ ተከታታዮች ሰላም፣ ጤና፣ ፍቅር ተመኘውላችሁ። ዛሬ በሁለት ነገር ነው ይዤ የመጣሁት። አንደኛ አፋልጉኝ ማስታወቂያ አለ። እንደተለመደው አየት አድርጋችሁ share ን በማድረግ እህታችን እናቷ እያለቀሰች ነው በሰው ሀገር፣ ለዛውም እናቷን በስደት ነው፣ ልጅቱም በስደት መታ ነው የጠፋችው፣ ሳውዲ ውስጥ ነው። ስለዚህ ኢንሻአላህ እነሱን እንዲገናኙ ዱዓ እናደርግ፣ share የምናደርግ፣ share አያስከፍልም ኢንሻአላህ ማለት ነው። ቶሎ ወደ ገደለው ነው የምገባው። ያው እኔ ምክንያቱም እንትን እያላችሁኝ ነው፣ አታብዛ ሀተታ እያላችሁኝ ነው። መግቢያ ግን ያለ መግቢያ አንድ ቪዲዮ አይሰራም ማለት ነው። ሲቀጥል ደግሞ ኢንሻአላህ ተዓላ ለእንትን ለቻናል አዲስ የሆናችሁ subscribe አድርጉ፣ ብዙ ቁም ነገሮችን ታገኛላችሁ። ስለዚህ ዘናም እንደምትሉበት ተስፋ አደርጋለሁ ማለት ነው። ዛሬ ሁለት ነገር ነው ይዤላችሁ የመጣሁት። አንደኛው የእህታችን አፋልጉኝ ማስታወቂያ ነው። እሱንም እናቷ በአንደበቷ ያለችው አለ። ፎቶዋንም screen ላይ ያደርግላችኋለሁ። ትክን አብረን የምንከታተል ይሆናል። ሁለተኛው ደግሞ ለየት ያለ ነው። ዛሬ እንግዲህ በእኛ ቤት ትንሽ ግርግር ተፈጥሮ ነበር፣ ረብሻ ነገር። እሱ የረብሻው መንስኤ ምንድን ነው? ማን ነው ረብሻውን ያስነሳው የሚለውን ደግሞ ያው በመረጃ የምናቀርብላችሁ ይሆናል። ሌላው በዚህ አጋጣሚ ማስተላለፍ የምፈልገው ነገር አለኝ። ለሁላችሁም የዩቲዩብ ተከታታዮች በሙሉ አሁን ረመዳን ያኔ almost 3 ቀን 4 ቀን እየቀረው ነው። ከሁለት አንዱ ነው። 3 ቀን ወር 4 ቀን እና ከነዚህ አሁን ይህን 3 ቀን እንትን የእንኳን አደረሳችሁ መልእክት በጽሁፍ ቢሆን የተሻለ ነው። በጽሁፍ ያላችሁበትን ቦታ እንኳን አደረሰህ የምትሉትን ሰው እና የእናንተን ስም አድርጋችሁ በጽሁፍ ላኩልኝ። በ record ከሆነ ደግሞ 1 ደቂቃ፣ ከ1 ደቂቃ በላይ አላስተናግድም ማለት ነው። 1 ደቂቃ ያኔ በቃ 1 ደቂቃ የመጨረሻው ትልቅ ከሆነ፣ ከዛ በታይ ከሆነ ይቻላል ማለት ነው። 1 ደቂቃ ብቻ record ማለት ነው ከሆነ ግን ጽሁፍ ቢሆን የተሻለ ነው። በጽሁፍ መሰጥ የሚያደርግ ቃላቶች ተጠቅማችሁ እጥር ምጥን አድርጋችሁ ሀሳባችሁን ለመግለጽ ሞክሩ። ውዴታችሁን እና የእንኳን አደረሳችሁ መልእክቱን እንትን ማለት መግለጽ ትችላላችሁ ማለት ነው በዚህ በፕሮግራሙ። ይሁንና እሱን የምታደርሱኝ ከዛሬ ጀምራችሁ ይሆናል ወይም ደግሞ ከነገ ጀምራችሁ። ስልክ ቁጥሬን comment ላይ አንደኛው ላይ እንደተለመደው አኖርላችኋለሁኝ። አስተውሉ። Record ከሆነ 1 ደቂቃ፣ እንትን ከሆነ ደግሞ ይሄ ምንድን ነው ስሙ፣ ጽሁፍ ከሆነ ደግሞ አጠር መጠን አድርጋችሁ ያላችሁበትን ቦታ ምናምን ነገር ሁሉን ነገር ገልጻችሁ ለዛ ለሰው ደግሞ እንደዚህ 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 ይድረስልኝ ብላችሁ ትላላችሁ። እኛ ደግሞ በሁለትም ቪዲዮ ሊሆን ይችላል፣ በሶስትም ቪዲዮ ሊሆን ይችላል ሰርቼ አስቀምጠዋለሁ። ከዛ በኋላ የኢድ ዕለት ይለቀቃል። እናንተ link ኡን share ማድረግ ብቻ ነው የሚጠበቅባችሁ ማለት ነው። እንግዲህ ይህ ነው ያለው። እንግዲህ አሁን ወደ እህታችን፣ ያው ተፈላጊዋ እህታችን ስሟ ሀዲያ አብዱ ነው። ሀዲያ አብዱ ፈላጊ ነው እናቷ ማለት ነው። የእሷ ስም፣ እሺ፣ የእሷ ስም ስሟ አልተጠቀሰም። ምናልባት እንትን ሊሆን ይችላል፣ record ኡ ላይ ሊኖር ይችላል እና ፎቶዋ አለ። ይህንን ነገር እንትን እለዋለሁ። እስኪ ለማንኛውም የእናቷን record ተከታትለን እናት በሰው ሀገር እየተሰቃየች ልጇ እንደገና ሰው ሀገር መታ ስታጣት በጣም ለልጇ ብላ ተሰዳ እንደገና ልጇ እዚህ መታ ስትጠፋ በጣም ከባድ ነው፣ ወላሂ ያማል። እስኪ ይህንን ነገር እዩትና ምናልባት የምታውቋት ልትኖሩ ትችላላችሁ። ወይ በእኔ contact አድርጉኝ ወይ ደግሞ የእናቷን ስልክ ቁጥር አስቀምጥላችኋለሁ እዛው ላይ።
በዛ እናትና ልጅ እናገናኛቸው፣ ለመገናኘት ሰበብ እንሆን እላለሁኝ። እኔ በዚሁ እሰናበታችኋለሁ። ቀጣዩ ፕሮግራም ምን ችግር ተፈጠረ እኛ ቤት እና አፋልጉኝ ተከታተሉ። ሰላም አለይኩም ወራህመቱላህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። በሳውዲ አረቢያ የምትኖሩ እህቶች እንዴት ናችሁ? ሰላም ናችሁ? ይቺ በፎቶግራፍ የምታዋት ሉባባሲ መሀመድ ትባላለች። ልየ ቀበሌዋ ዶረኒ ልይ ቀበሌዋ 27 ሉባባሲ መሀመድ፣ እናቷ እኔ ሀዲያ ትባላለሁ። ባላህም ተስፋ አልቆርጥም። እናንተም አላህ ይሳዲያችሁ፣ አላህ ይዘንላችሁ። እንዲህ ያለውን አይነት አይድረስባችሁ እህቶች፣ በሳውዲ አረቢያ የምትኖሩት በስራ ቦታም በሁሉም ባገኛችሁት በዚህ ቁጥር ደውሉልኛላችሁ ብዬ ተስፋ አረጋለሁ። አላህ ጋራ ኢንሻአላህ።
ውድና የተከበራችሁ ተከታታዮቼ እንግዲህ ይህ የምታዩት ዛሬ በረብሻው ምክንያት የወጣ እቃ ነው። ረብሻው በምን ምክንያት መሰላችሁ? ይሄ እንደምታዩት ይሄ የመጥባሁ kitchen ኑ ነው። ሁሉም እቃው ወጥቶ ያው ረብሻው የተካሄደው በሰራተኞችና በአሰሪዎች ነው። እኛ ቤት ነው የተፈጠረው። መነሻው ደግሞ በረሮ ነው ወይም صرصور የሚባለው በአረበኛ። ይህ አንድ በረሮ ቤት ውስጥ ስለተገኘ ነው። ይሄ ሁላ እንግዲህ የምታዩት ሳሎኑ እንደዚህ ሶፋ ነሽ፣ መጅሊስ ነሽ፣ ምንጣፍ ነሽ ሙልጭ ብሎ ወጥቶ ውስጡ ሳይቀር አረ ሙከየፍም ሳይቀር ነው እንደምታዩት እየተጸዳ ያለ ማለት ነው። ያ አልበቃ ብሏቸው ውጭ ላይ ፀሐይ ላይ ማድረጋቸውን የሚገርሙ አሁን ታዩታላችሁ። ቀጣይ ላይ ይመጣል። ይሄንኛው ሳሎን ቤቱ ነው እንግዲህ እዚህ አይደለም የተገኘው በረሮው ሌላ ክፍል ነው የተገኘው። ግን ይሄ ሁላ እቃ ውስጡ ታች በቃ እንዳለ ያለው ለማውጣት ቅርብ የሆነው እንደው በስበብ ነው መሰለኝ። ይሄ ሁላ አሁን ሶፋ ነበረ እንዳለ ታች እንትን ነበር። ይሄ ምንድነው ስሙ ምንጣፍም ነበረ። አረ መጋረጃም አልቀረ። ይሄ መጋረጃ ራሱ ተነስቷል እንደምታዩት። ይሄንኛው ከዛ መጋረጃውም ተነስቷል፣ ከታች ምንጣፉም ተነስቷል። እነዚህ ጠረጴዛዎች ብቻ ናቸው የቀሩት። እነዚህም አሁን ሊወጡ ይችላሉ። ሽንት ቤትም ያው እቃ ስለሌለ ነው እንጂ ከሽንት ቤትም ይወጣ ነበር ማለት ነው። እኔ ግን ለምን እንደሚፈሩት ይገርመኛል። በረሮ ቤት ገባ ማለት እሱ በቃ በሰራተኛና በአሰሪ መካከል ግርግር መፍጠር ነው ማለት ነው። ምክንያቱም እኚህ ሰራተኞች አላወጣም ይላሉ፣ ምንም የለውም። ደግሞ ቤቱ እንደምታዩት በጣም ንጹህ ነው። እኔ እንጃ ብቻ ግን የወጣውን እቃ ስታስቡት ከዛ እንደገና እዚህ ጋር የሚፈሰው energy ረር ሸቃልማ አልተረፍንም። ለማንኛውም ማለት ነው ጽናቱን ይስጣችሁ ነው የምለው። በአረብ ሀገር የምትሰሩ ሴቶች እርግጠኛ ነኝ አብዛኛው አረቦች አይወዱም ይሄንን ነገር። ከሆነ ያው ይሄም እድል ደርሷችኋል ብዬ አስባለሁ። Comment ላይ እስኪ ጣል ጣል እንደምታደርጉት ተስፋ አደርጋለሁ ማለት ነው። አሁን ይሄ ሁላ የምታዩት የሳሎኑን ነበር። እስኪ ደግሞ ወደዛኛው ምግብ ወደሚበሉበት ክፍል ልውሰዳችሁና እሱ ጋር ደግሞ ምንም የቀራቸው ነገር የለም፣ እንዳለ ነው ያወጡት ማለት ነው። ያው ምንጣፏ ብቻ ናት የቀረችው። ምንጣፏንም አሁን እናወጣታለን ማለት ነው። አውጣ ተብያለሁ። ሲቀጥል እንደገና ደግሞ ይህንኛው ደግሞ አሁን ወደ ውጭ የምታዩት ማስታወቂያው ላይ የምታዩት ማለት ነው። ይሄንኛው በውስጡ ጠረጴዛው ውስጡ በእንደዚህ ይወለወላል። ላዩ ደግሞ ይሄ ጨርቁ ራሱ ሳይቀር እሱም ይወለወላል ማለት ነው። እንደዚህ እያለ ነው የሚቀጥለው። እንትኑ የወጣውን ሶፋ ቆይ ታዩታላችሁ። ትንሽ መጠበቅ ይቻላል ማለት ነው። ለማንኛውም ግን እኔ በረሮ ሳይሆን የገባ የመሰለኝ ቤት ሳስበው እባብ የገባ ነው የመሰለኝ ሁኔታው፣ ፍርሃታቸው እንዴ ጭራሽ እኮ መተኛ እንኳን ያሳጧቸው ሰራተኞቹ ማለት ነው። አረ ለእኔም ተርፎኛል፣ ከበባድ እቃውን ማውጣት እዳው ለእኔ ተርፏል ማለት ነው።
ይኸው መኪና ደግሞ ይሄኛው እንትን ዙሪያው የሚታጠብበት ነው፣ ወይም ደግሞ ምንጣፉ ማለት ነው። ይሄንኛው ደግሞ አሁን አውጡ የተባለው ነው። ይሄ ሊወጣ ነው፣ ገና ዝግጅት ላይ ነው ማለት ነው። ይሄ እንዳለ ጠቅላላ ይሄ መውጣት አለበት ተብሏል። ከዛ ውጭ ላይ ደግሞ ታውታላችሁ የወጣው ሶፋ በጣም ትልልቅ ነው። አሁን ይሄኛው ማለት ነው። ይሄንኛውን ተመልከቱ ጉድ ውጭ ላይ በመስኮት ላይ ይሄ እንዳለ ከታች ጀምሮ እዛ ጋር የታጠበው ይሄ የሶፋው ምንጣፉ ምናምኑ ትራሱ ይሄ ሶፋው ውጭ ላይ ያለው የተደረደረው ስንት ነው? ቢያንስ ከላይ ጀምሮ ከታች እስከ ታች ግቢውን ሸፍኖ ይዞታል ማለት ነው። እና እዩ አሁን ከዚህ ይጀምራል ሶፋው። ያ ከዛኛው ክፍል ነው የወጣው ማለት ነው። እንዳለ ይሄ ታች ድረስ እዛ ታች የተሰጣው እንዳለ የሶፋው የዛኛው የመጅሊሱ ልብስ ነው። እንግዲህ እንደዚህ ነው አረብ ሀገር ላይ የሚሰቃዩት በአንድ በረሮ ለዛውም ማለት ነው። እነሱ ለሽ ብለዋል። እንግዲህ 5 ሰዓት ተነስተው ነው። ከዛ እንደገና 5 ሰዓት ተኙ ሌሊት፣ ከዛ ጠዋት ላይ ተነሱ አሉ ይሄንን ለማሰራት ማለት ነው። ለማንኛውም ይህንን ይመስላል እንግዲህ ጽናቱን ይስጣችሁ ነው የምለው። በስደት ላይ ያላችሁ እህቶች መልካም ጊዜ ይሁንላችሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ወረህመቱላሂ ወበረካቱ። ውድና የተከበራችሁ የማሜ ቲዩብ ተከታታዮች ሰላም፣ ጤና፣ ፍቅር
ومنكم عيد مبارك علينا وعليكم تقبل الله منا ومنكم عيد مبارك علينا وعليكم.